ወንድም ወንድሙን እያስገደለ ያለበት ሀገር የት ነው የሚባል ደቡብ አፍሪካ ነው። እኔ ያለሁበት ከተማ ውስጥ በጣም በከባዱ ፍርሃት ነበረን።
አንዳንድ ጥያቄዎችን ለመጠየቅ ነው እዚህ የጋበዝነው። በሳውዝ አፍሪካ ላይ ያለው ሁኔታ ብዙ ሰዎች፣ አንዳንድ ሰዎች ያልገባቸው ነገሮች አሉና እሱን ተብራራ የምፈልግ ነው። እና ወደ ጥያቄ ሲሄድ በሳውዝ አፍሪካ ላይ ረብሻ ተፈጥሯል ነበር አይደል?
ተፈጥሮ ነበር።
ያ ረብሻ እንዴት እንደተፈጠረ ሁኔታውን እስቲ አብራራልን።
Okay፣ በጣም ጥሩ ጥሩ ጥያቄ ነው የጠየከኝ። ወደ ጉዳዩ ስመጣ፣ ወደ ጥያቄ ስመለስ ችግሩ ተፈጥሮ ነበር። በተለይ ያው ደቡብ አፍሪካ ላይ ሁሉም ቦታ ባይባልም especially ብሉምፎንቴን Free State ላይ ብሉምፎንቴን እና ጆሃንስበርግ አካባቢ ትልቅ ችግር ነበር። እና ያም ያው ዘረፋ ነበር፣ ሱቆችን ሲያቃጥሉ ምናምን ነበር። የተፈጠረበትን ምክንያት እኛም ብዙም ባናቅም የተበከለ ምግብ ለልጆቻችን እየሸጣችሁ ነው፣ ልጆቻችን chips expire date ያለፈበት ቺፕስ ምናምን በልተው እየሞቱብን ነው። ይሄንን ደግሞ እያደረጋችሁ ያላችሁት እናንተ ናችሁ፣ ልጆቻችንን እየገደላችሁ ነው፣ ከዚህ ሀገር ውጡ በሚለው ሙሉ community አልነበረም። እኔ አሁን ብሉምፎንቴን ስላለሁኝ ስለዚህ ሁኔታ አዲስ አይሆንብኝም ማለት ነው። እና እየገደላችሁብን ነው ልጆቻችንን ብሎ የሆነ group ነገር ነው ይሄ ችግሩ የተፈጠረበትን ሁኔታ ሳስረዳክ ማለት ነው። ልጆቻችን እየሞቱ ነው ብሎ የሆነ group ነበርና ሱቅ እየሰበሩ አንዳንድ ሱቆችን ደግሞ እያቃጠሉ ነበር። Community ደግሞ በዛ ከኋላ ከኋላ እየገቡ እቃ ብዙ እቃ ሲዘረፍ ነበር። እኛም የተወሰነ ስንሯሯጥ ላይ ታች ስንል ነበር። ሰዎች ላይም የተወሰነ አደጋ የደረሰባቸውም አሉ። እና በዛ መንገድ ነበር የተፈጠረው ማለት ነው። ቺፕስ፣ የተቃጠለ ቺፕስ ልጆቻችን በልተው እየሞቱብን ነው በሚል ነው የተነሳው። ችግሩ እንደዛ ነበር።
Okay። ችግሩ የተፈጠረበት ምክንያት ምንድን ነው ብለህ ታስባለህ? አሁን ያለበት ሁኔታ ችግሩ የተፈጠረበት ምክንያት መነሻው ብለህ ምንድን ነው ብለህ ነው የምታስበው?
ጥሩ ጥያቄ ነው። ችግሩ ሊፈጠር የቻለው በምክንያት መሰለ፣ ያው እርግጠኛ 100% እርግጠኛ መሆን ባይቻልም በእርግጥ የዚህ ሀገር ዜጎች እንደሚሉት ቺፕስ ላይ መርዝ ጨምራችሁ እና የተቃጠለ ቺፕስ በልተው ነው ልጆቻችን የሞቱበት ምክንያት ያ ነው ብሎ ቢያስቡም እኔ በበኩሌ ምክንያት ሊሆን ይችላል ብዬ የምለው እግዚአብሔር ሳይፈቅድ የሚሆን ነገር ምንም የለም። ፈጣሪ ሁሉንም ነገር ሲሆን ያውቃል እና እኛ ራሳችንን እግዚአብሔርን አላመሰገንም። የተነሳንበትን ረስተን ያለንበትን ብቻ ነው እያየን ያለ ነው እና የመጣንበትን እናውቃለን ሁላችንም። ያው እኔም የመጣሁበትን ስለማቅ ነው። ከሀገር ቤት ወደዚህ ሁሉም ሰው ሲመጣ ካለበት ችግር ለመውጣት እና ራሱን ለመቀየር፣ ቤተሰቡን ለመቀየር፣ ሀገሩን ለመቀየር ብሎ ነው ወደዚህ የሚሰደደው። እና ስደት ደግሞ በጣም ከባድ ነገር እንደሆነ ታውቃለህ። ወደዚህ ሀገር ደግሞ በህጋዊ መንገድ ተሰዶ የሚመጣው ሰው በጣም በጣም ጥቂት ሰው ነው፣ በእጅ የሚቆጠር ሰው ነው። ሁሉም ሰው ተሰቃይቶ እኔ አሁን ለምሳሌ በ11 ወር ነው ተሰድጄ ወደዚህ ሀገር የገባሁት ማለት ነው። ስለዚህ እንደዚሁ ብዙ ሰው ተቸግሮ ነው ወደዚህ ሀገር የሚሰደደው በእግር ጉዞ በኬንያ፣ በታንዛኒያ ምናምን እያለ ውስጥ ለውስጥ በእግሩ የእግር ጉዞ አለ፣ በሞተር አለ፣ መርከብ ውስጥ ይጓዛል። ውሃ ላይ ብዙ ስቃይ ያዩ ሰዎች አሉ እና ከዛ ችግር ውስጥ ወጥተው ጅባ ላይ ከሚተኙበት ፍራሽ ላይ ለመተኛት ሲባል ሳር ቤት ያላቸው ቆርቆሮ ቤት ብናረግ ብለው ነው ወደዚህ ተሰደው የሚመጡት። እና ያንን የተነሳንበትን ከኔም ጭምር ነው የተነሳንበትን ረስተን እዚህ እንደውም አንዳንድ ሰዎች ቪዲዮ ሲሰሩ አያለው ቲክቶክ ላይ ምናምን ማለት ነው። በኮካኮላ እግራቸውን የሚታጠቡላ በጣም የሚገርም ነው። እና በኮካኮላ እግሩን መታጠብ ማለት ምን ማለት እንደሆነ እኔ በዓለም ላይ የትኛውም ስደተኛ ይህንን ሲያደርግ አላየውም። አሁን ብዙዎች ወደ ካናዳም፣ አውስትራሊያ፣ አሜሪካ፣ ሌላ ሌላም ሀገር የሚሰደዱ ልጆች አሉ። ግን ደቡብ አፍሪካ ላይ ብዙዎቻችን የማይሆን ነገር ነው የምናደርገው እና ከራሳችን ጥፋት ነው በራይ ችግሩ የራሳችን ነው። ይሄ ነገር ሊፈጠር የቻለበት ምክንያቱ እኔ ጥቁር ነው ብዬ አላስብም። ምክንያቱም እግዚአብሔር የሚያውቀው ነገር አለ። በዚህ ላይ እኛን ሊያስተምረን የፈለገው ነገር አለ። መጀመሪያ እዚህ ብዙ ጊዜ እግዚአብሔር ይገስጸናል፣ ከዚህ ነገር ተመለስ ይላል። ልጆቹን የሚወድ አምላክ እንደዛ ሲገስጸን የተነሳንበትን በመርሳት ያለንበት ብቻ እየታወሰን የኛ የራሳችን ጥፋት ነው እና ወንድም ወንድሙን እያስገደለ ያለበት ሀገር የት ነው የሚባል ደቡብ አፍሪካ ነው። እና የአክስቱን ልጅ የሚያስገድለው የት ነው የሚባል ደቡብ አፍሪካ ነው። በወንድሙ ላብ፣ በወንድሙ ደም መፍሰስ ራሱን ሀብታም ለማድረግ፣ ራሱን ለማበልጸግ የሚጥር ሰው ያለበት ደቡብ አፍሪካ ነው። እና እኔ ብዙ ጊዜ እሰማለሁ ሌላ ሀገር ያሉ ስደተኞች እንደዚህ አይነት ነገር ብዙ ጊዜ እምብዛም ሲያደርጉ አይታዩም። እና እዚህ ሀገር ብዙ ችግር አለ፣ በጣም ብዙ ችግር አለ። አሁን ሱቅ ፊት ለፊት አሁን ጥቁር ላይ ነው የምትከፍተው፣ የከፈትከውን ሱቅ እኔ ላይ ከፍተሃል ብሎ የሰውን ነፍስ ለማስገደል በብር ጥቁርን ገዝቶ ሌላ ችግር ውስጥ ለመክተት ምናምን እንትን ማለቱ አለ እና ያ ነገር አስፈላጊ አይደለም። ማንም ሰው ሰርቶ ለፍቶ ጥሮ ግሮ በላቡ የራሱን የለፋበትን የመብላት የማግኘት መብት አለው እና ለዛውም ተባብሮ ተነጋግሮ መስራት ችግሩን መፍታት ሲቻል እንደዛ አይነት ተንኮል ወንድምን የመግደልም የማስገደልም ሀሳብ ውስጥ መግባት ይሄ ትልቅ ጥፋት ነው፣ ትልቅ ኃጢአትም ነው እና እግዚአብሔር የማይወደው ነገር ነው። ብዙ ጊዜ በሃይማኖት አባቶችም ይሰበካል፣ ብዙ ጊዜ እንመከራለን። ያው ቤተክርስቲያን እንደዛ አይነት ነገሮችን ትኮንናለች። ያንን ግን እኛ ሰምተን ተግባር ላይ በመዋል እስከዛም ነን እና ብዙ ችግሮች አሉ። ብቻ እኔ አሁን እንደዚህ ነው እንደዛ ነው ብዬ መጨረስ አልችልም። ከዛ የተነሳ ነው ችግሩ ከጥቁርም ከዚህ ሀገር መንግስትም ሳይሆን ችግሩ ከኛው ነው ብዬ ነው የማስበው ማለት ነው።
ጥሩ ነው፣ አመሰግናለሁ። ሌላው መጨረሻ አድርጌ የማነሳው ጥያቄ አሁን ያለበት ሁኔታ እንዴት ነው ብለህ ታስባለህ? ችግሩ እንዴት ነው ሁኔታው ያለበት ሁኔታ? እስቲ ያለውን ሁኔታ አብራራልን።
በጣም ጥሩ። አሁን ላይ ያለበት ሁኔታው ትንሽ ይሻላል። እዚህ ያው እኔ ያለሁበት ከተማ ውስጥ በጣም በከባዱ ፍርሃት ነበረን። በጣም ስንፈራ ነበር። ነገሮች ወዳልተፈለጉ ሲመሩ ነበርና አስፈሪ ነበር። ምክንያቱም እንደዚህ አይነት strike ሲወጣም ሰው አይተናል። Lockdown ላይ ምናምን የተወሰኑ አንዳንድ ችግሮች ነበሩ ከዚህ በፊትም እና shutdown ተብሎ የሆነ ጊዜ ላይ እንደውም በጣም ሰው አንድ ሰው ብቻውን እስከ አምስት ሱቅ የተዘረፈበት ጊዜ ነበር እና ያኔም ቢሆን እንደዚህ አልነበረም። በጣም በከባዱ ነበር። ይሄ ነገር የሚያልፍ አልመሰለንም ነበር። በቃ ውጡ፣ በጣም ስደተኛ ጠል የሆነ አካሄድ ነበር የነበረው። ያንን ደግሞ እግዚአብሔር የማይቀይረው ነገር የለም። አሁን ላይ ሱቆቻቸውን register አድርጉ በሚል እንትን ሱቃችንን የንግድ ፈቃድ permit እንደ permit አይነት ነገር አለ። Register አርጉ ተብሎ 21 ቀን ተሰጥቶን ነበር። ያም እግዚአብሔር ረድቶን ከ21 ቀን በላይ ጊዜ ተሰጥቶን አሁን ላይ ብዙዎቻችን ሱቆቻችንን register እያደረግን ነው። ያላረጉ ጥቂት ሰዎች ናቸው። ብዙዎቻችን ያንን process ጨርሰናል እና ረብሻው የለም። ረብሻው ቆሟል። ትንሽ ይሻላል አሁን ላይ እግዚአብሔር ይመስገን። ያለንበት ስለ ወደፊቱ እግዚአብሔር ነው የሚያውቀው። አሁን ላይ ምንም አይልም፣ አሪፍ ነው። እግዚአብሔር ይመስገን አሪፍ ነው።
አሁን ችግሩ ይፈታል ወይ ይቆማል ብለህ ሰላም ወደ ሰላምታ ወደ ነበረበት ይመለሳል ብለህ የምታስበው መንገድ አለ?
አሁን ይሄ ችግር ይጠፋል ወይ ነገሩ እንዴት ነው ይቆማል ብለህ ታስባለህ ወይ ለሚለው ጥያቄ ሊቆም ይችላል። ይህንን እኔ ላቅ አልችልም፣ ፈጣሪ ነው የሚያውቀው። እዚህ ሀገር ብዙውን ጊዜ ህግ ያወጣሉ። ብዙ አይነት የህግ አካላትም አሉ። ግን ህግን ሲያስከብሩ ብዙውን ጊዜ አናይም እና በእርግጥ ያ ሳይሆን እግዚአብሔር የትኛውንም ነገር የማስቆም አቅም አለው። የስደተኛን እንባ የስደተኛን ጸሎት የሚሰማ እግዚአብሔር አለ። እዚህ ሀገር ብዙዎቻችን የማይሆን ነገር ብናደርግም አገር ቤት ያሉ ሰዎች በጣም ይጸልያሉ፣ ይቃትታሉ። ጾም ጸሎት ላይ በጣም ብርቱ ናቸው፣ ከኛ በላይ፣ እኛ ከምናስበው በላይ ማለት ነው። የእነሱ ጸሎትም የቤተ ክርስቲያን ሽማግሌዎች፣ የቤተ ክርስቲያን አገልጋዮች ጸሎትም በእግዚአብሔር ተሰምቶ ይሄ ችግር ያልፋል ብዬ ነው የማስበው። ይሄ የኔ እምነት ነው። ያልፋል፣ ማያልፍ ነገር ስለሌለ ማለት ነው። እንደውም ችግር እንደተፈጠረው ቢሆን በዚህ ሰዓት እኔ ራሴ ማለት ነው ማንም ሰው መዋሸት የማይችለው ነገር ነው። እዚህ ጋር መሆኑ ራሱ በዚህ ሰዓት እዚህ ጋር መሆኑ ራሱ የሚጠራጠር ብዙ ሰው ነበር። ግን ያው እግዚአብሔር ስላሳለፈን ነው አሁንም እዚህ ቁጭ ብዬ ማውራት የቻልኩት ማለት ነው።
በትክክል።
ስለዚህ የስደተኛ ጠበቃ የሆነ እግዚአብሔር ያሳልፋል፣ ሁሉም ነገር ያልፋል ብዬ ነው የማስበው። ያልፋል፣ የማያልፍ ነገር የለም። Already ሰላም ነው። አሁን ራሱ በጣም ጥሩ ላይ ነው ያለ ነው። የወደፊቱን እግዚአብሔር ያውቃል። ያልፋል፣ ብቻ የማያልፍ የለም።
በሌላ ቪዲዮ ቀጣይ እንገናኛለን። መልካም ጊዜ ነው።
በጣም thank። ይህ ጸዴ ሚዲያ ነው። ቻናሉን subscribe ያላደረጋችሁ ቤተሰቦች subscribe አድርጉ። ቪዲዮ ከተመቻችሁ like በማድረግ ለብዙዎች እንዲደርስ እንድታደርጉ እንላለን። ሌላ ደግሞ ለቤተሰቦቻችሁ፣ ለጓደኞቻችሁ share በማድረግ ቪዲዮን አድርሱልን። እናመሰግናለን።